ከአንድ ቤት መቀየር ጀምሮ ከዛ ወደ መንደር፣ ወደ ሰፈር፣ ወደ ከተማ እየተባለ ሀገርን መቀየር እንደሚቻል የሚያሳይ ትልቅ ስራ ነው ብዬ አምናለሁ። ከዚህ በተጨማሪ እንደምታዩት inclusive ነው፣ ሁሉንም ያቀፈ ነው። አረጋውያንን አይተናል፣ ህጻናትን አይተናል፣ ወጣቶችን፣ ጎልማሶችን አይተናል እና ለሁሉም የእድሜ ክልል ምቹ በሆነ መንገድ ለአካል ጉዳተኞች ብንል መንገዶች የተሰሩት accessible ናቸው። ስለዚህ እድገትን ስናስብ፣ ልማትን ስናስብ የትኛውንም የማህበረሰብ ክፍል ወደ ኋላ ማስቀረት እንደሌለበትም ሁነኛ ማሳያ ትልቅ ስራ ነው ብዬ አምናለሁ።
ይህ አካባቢ በጣም ያረጁ፣ ለኑሮ የማይመቹ ቤቶች የነበሩበት፣ ከቤት ውጪ መንቀሳቀሻ መናፈሻ ያልነበረበት ነበርና አሁን በጣም ውብ ሆኖ፣ አረንጓዴ ሆኖ ተስተካክሎ ተሰርቷል። የከተማ ማዕከል ላይ ነው ያለነው እና የከተማው ማዕከል ሀብታምም ድሃም የሚኖርበት፣ ሁሉንም የሚያስተናግድ፣ ለሁሉም የተመቸ፣ አረንጓዴ ነገር፣ ውብ የሆነ ነገር በጣም ገንዘብ ላለው ብቻ ሳይሆን ለየትኛውም የከተማው ነዋሪ እንደሚገባው እንድናስብ የሚያደርግ በጥሩ ደረጃ የተሰራ ሞዴል የሚሆን የልማት ስራ ነው ብዬ አስባለሁ።
አካባቢ ቀድሞም እዚሁ ነበር፣ ቤተ መንግስቱም እዚሁ ነበር። የተለያዩ መሪዎች በተለያየ ጊዜ ተለዋውጠዋል፣ ኢትዮጵያን መርተዋል። ግን ደግሞ attention ያላገኘ ነው የነበረው፣ ትኩረት ያላገኘ። ስለዚህ ይሄ የሚመነጨው አንድም ከያዝነው የሰው ተኮርነት እሳቤ አንጻር፣ በዋናነትም ክቡር ጠቅላይ ሚኒስትር በትልቁ የወጠኑት እሳቤ የድርጅት አስተሳሰብ ሆኖ የብዙዎቻችንን የብዙሀን ኢትዮጵያውያንን ልብ መግዛት የቻለ እሳቤ ነው ይሄ እሳቤና በዛ ተመርቶ የመጣ ውጤት ነው ይሄ ውጤት።
ደስታ ብቻ ሳይሆን አጠቃላይ ሀገራችን ወደዚህ አይነት መልኩ transformation እንዲገባ በጎ ምኞት እንድንይዝ፣ ቁጭት እንዲኖረን ያደርጋልና ያው ሰፊው ሕዝባችን በድህነት የሚኖር ነው። ከተሞቻችን ጎስቋላ ናቸው። በእነዚህ ጎስቋላ መንደሮች የሚኖሩ ህዝቦቻችን ያው በድህነት ህይወት እንዲገፉ ስለሆነ ይሄ ሁላችንንም ቁጭት ውስጥ የሚያስገባ፣ ይህንን ለውጠን እንድናይ ደግሞ ምኞት እንዲኖረን የሚያደርግ ነው።
እንዲሁ ቤት ኮንክሪት ጠፍጥፎ ከመስጠት ባለፈ አጠቃላይ የሰው ልጅን ክብር በሚመጥን መልኩ የመኖሪያ መንደር ሆኖ ለህፃናት የሚመች ቦታ፣ ለአጠቃላይ የኑሮ ስታንዳርድን የኑሮ ጥራትን በሚያሻሽል መልኩ መንደሩን ሁሉ አስተካክሎ አረንጓዴ አድርጎ መዝናኛ ያለው፣ ሰው ተቀምጦ የሚያስብበት፣ የሚነጋገርበት፣ ሰላም የሚሰጥ አካባቢ መሆኑ እንዲሁ ልዩ የቤት ልማት እይታችን በከፍተኛ ሁኔታ የቀየረ ነው ማለት ነው።
ጧሪ ቀባሪ ያጡ አረጋውያን፣ በህመም አልጋ ቁራኛ የሆኑ ሰዎች አስታዋሽ የላቸውም። እነኚህን የህብረተሰብ ክፍሎች ማስታወስና ማገዝ ከአንድ ኃላፊነት ከሚሰማው መንግስት የሚጠበቅ ተግባር ነው። ሆኖም ግን ብዙ ጊዜ የተለመደ አይደለም። በዚህ መልኩ መንግስት ቤት ገንብቶ በነፃ ኑሩበት ብሎ የሚያስተላልፍበት ልምምዶች ከቅርብ ጊዜ የመጡ ልምምዶች ናቸው። እነኚህ ልምምዶች ናቸው የህዝቡን ተጠቃሚነት ማረጋገጥ የሚችሉትና ይበልጥ ሰፍተው ጎምርተው መቀጠል አለባቸው የሚል ሀሳብ ነው ያለው።
እነዚህ ደሃ እናቶች፣ እነዚህ ደሃ አባቶች ምንም የሚረዳቸው የሌለ፣ በሆነ ጊዜ ለኢትዮጵያችን ውለታ የሰሩ፣ ምናልባትም ልጆቻቸው ጥሩ ጥሩ ቦታ የደረሱ ሊሆኑ ይችላሉ እና ከፍተኛ የሆነ ዋጋ የከፈሉ፣ የዛሬው ትውልድ ደግሞ ሳይረሳቸው ይህንን ውለታቸውን መክፈል መቻሉ፣ አካባቢው በኮሪደር ልማቱ ካየነው የክፍሎቹ አጠቃላይ ንጽህና ሁሉ ነገር ተሟልተው እነዛ ሲያለቅሱ ተስፋ የቆረጡ ሰዎች ተስፋ ኖሯቸው መታየት እጅግ በጣም ትልቅ ነገር ነው።
ሁለንተናዊ ብልጽግና፣ ሁሉንም ሰው ያቀፈ፣ ለጥቂት ሰዎች ሳይሆን ሁሉንም ያቀፈ ብልጽግና እንዲሆን ያለን ምኞት የገለጥንበት ያለው ነው። ይህ ሲሆን እንግዲህ ደግሞ የመጀመሪያው ጥቅሙ ለማህበረሰቡ ነው። የማህበረሰቡን ህይወት መለወጥ፣ ማህበረሰቡን ማሻገር ነው። ከዛም ደግሞ ሲተርፍ ደግሞ የሀገርን ገጽታ ከማሻሻል አንጻር፣ የሀገርን ገጽታ ከመገንባት አንጻርም ከፍተኛ አስተዋጽኦ፣ ከፍተኛ ፋይዳ አለው።
ምቹ መንደር ሲባል የአንድ ቤት ብቻ የአንድ ክፍል ለውጥ ሳይሆን የሁሉም የማህበረሰብ ለውጥ ነው። ስለዚህ በዚህ አካባቢ ላይ ብዙ ሰዎች የተንቀሳቀሱ ተላላፊ ያልሆኑ በሽታዎችን መከላከል የሚችሉበት፣ አገራችን ልታየው የምትፈልገውን ደግሞ ለውጥ የምናገኝበት የመጀመሪያው መንደር ብለን ብንጀምር እንኳን አገር የሚቀየርበት ስራ ስለሆነ ከጤና አንጻር በጣም ትልቅ ፋይዳ አለው። ለዚህም ደግሞ በጣም የለውጥ መንገዳችንን የምናይበት ስለሆነ እጅግ በጣም ደስ የሚል፣ ብዙዎች የሚጠቀሙበት፣ ትውልድን ያቀፈ፣ ትውልድን ያማከለ የለውጥ መንደር፣ የለውጥ ቦታ ነው።